Location ኑ አለሽ?
የለኝም location ኑ አቡዬ፣ location ኗ የለኝም።
እሺ፣ ደላላዋን የምታውቋት ጥሯት። ካለበለዚያ ደግሞ አጅማን እዛ አካባቢ ያላችሁ ለፖሊስ የምጠቁሙልን ሰዎች፣ እዛ አካባቢ ያለ ለፖሊስ ሊጠቁም የሚችል ሰው አካባቢው ያለው ሰው ካለ አለ። ከሌለ ግን ለኤምባሲ ነው የምናመለክተው። እሺ።
እሺ አቡዬ፣ እሺ።
ቀይ ወፍራም አጭር ነች። እሷ መኖሪያ ፈቃዷን ስላየችው ያው ታውቃለች። ግን እንትን የሚልልን የሚጠቁሙልን ሰው።
ቀይ ነች፣ ግን ቁመቷን አላውቅም።
ቁመቷንማ በ ID ፎቶ እንዴት ልታውቂ ትችላለሽ? ሙሉ ፎቶ አትልክላት፣ ፎቶ አይላላኩ ፍቅረኛ አይደሉ፣ ፎቶ አይላላኩ።
ሀቢባ።
ግን ማለት አንቺ እህትሽን 6 ወር ድረስ እኔ እንጃ፣ እኔ እንዳንቺ ብሆን ዝም አልልም። 6 ወር ድረስ
አቡ ብዙ ሞከርኩኝ። በጣም ነው የምጽፍልሽ ለአንቺ።
እንዲገባኝ ነው ደላላዋ ጋር share ቢያደርጉና መታ እሷም ደግሞ የራሷን ጎን ብታስረዳ ገብቶሻል።
እኔ በጣም ደስ ይለኛል እንደዚህ መታ ማለት ገብታ ፊት ለፊት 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 ማለት ችግሩ ምን እንደሆነ ከኔ ምን እንደምትፈልግ፣ ምክንያቱም በቤትም ሲያወሯት እህቷን የምትለው እንዳልኩሽ የሰፈሬ ልጅም ደውላ እንድታናግራት አድርጌያለሁ። እህቷን የምትለው እና እንደዚህ ፊት ለፊት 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 ግልጹን ብንነጋገር ደስ ይለኛል እኔ ራሱ።
እሺ አሁን አንቺ ልደውይላት አትችይም? ሰው አጠገብሽ የለም ስልክ የሚሰጥሽ? እንድንሰማ እንፈልጋለን ስታወሪ።
አታነሳልኝም እኮ አቡዬ ልጅ ከኔ ጋር የምናወራው በ voice ነው። Voice ትልክልኛለች፣ ለላከችው መልስ ነው የምሰጣት እንጂ ዋትሳፕ ላይ ስለሆነ ጥሪ እንትን አይልም።
የምትለው ማናት? የምታውቃት ካለች ትግባና explain ታድርግ። ጎረቤቷ ምናምን ከሆነች እሷ የምታውቃት ልጅ ትጥራለን ፖሊስ። ለምን ፖሊስ ለመጥራት ቦታው ላይ መሆን አለባችሁ። ከዚህ በፊት አይታችኋል የሆነውን አይደል? አንዲት ልጅ እንላት ሄደው እዚህ ይላችኋል። ፖሊስ ደውለን እዚህ ላይ ሆነን ሄደውላት ሚጣ ደውላለን ሄደውላት ምንም አልሆንኩም ሰላም ነኝ ብላ ፖሊሶች የተመለሱት። ከዛ እኔ ኤምባሲ አመልክቼ በኤምባሲ በኩል ነው እቺ ልጅ ከተገኘችበት የወጣችው። ቦታው ላይ የሌለ ሰው ፖሊስ ቢጠራ مافي فايدة፣ ግዴታ ቦታው ላይ መሆን አለበት እና እዛ ጎረቤት የሆነ ሰው የሚጠራልን ሰው እንጥራለን፣ ከሌለ ለኤምባሲ እናመለክታለን። አላችሁ አጅማን ሆናችሁ እዛ ቦታው ላይ ችግሩ እኮ location ከሌለ እንዴት ነው ቦታው ላይ የሚሄዱት እነሱስ? ፖሊስም ለመጠራት እኮ location ያስፈልጋል። ስለዚህ አሁን ለኤምባሲ ነው ማመልከት ያለብን። እህትሽ ስልክ SIM card ኖሯት labour office ትደውል ነበር 884፣ ግን እህትሽ SIM card ስለዚህ ያለን አንድና አንድ አማራጭ ለኤምባሲ ማመልከት ነው።
የላትም። ነበራት እኮ እንደነገርኩሽ አቡዬ፣ SIM card እና ስልክ ሴትዮዋ ማዳም ቤት ስታስገባት ገዝታ ሰጣት ነበረ። ግን ተቀብላታለች፣ እጇ ላይ ነው ያለው።
ስለዚህ አሁን እህትሽ ቢሮ ውስጥ ነው ያለችው ደላላዋ ጋር?
No፣ አሁን እህቴ ያለችው ይኸውልሽ መጨረሻ አሁን ያስገባቻት ሰውዬ አለ።
እንዴ!
አሁን መጨረሻ ቤት ነው የገባች።
እኛ ቢሮ ፖሊስ የምንጠራው ለምንድን ነው? እኔ አሁን ቢሮ ፖሊስ የሚጠቁምልኝ እያልኩኝ ስጣራ እህቴ ስራ ቦታ ናት ለምን አትይኝም? እኔ እኮ ቢሮ ውስጥ ታግታ እንዳለች ነው እህትሽ የማውቀው።
No አቡዬ ይኸውልሽ ቢሮ ውስጥ ነበረች። ስራ አስገባቻት። ስራ ስታስገባት አሁንም ደግማ ምንድን ነው ያለቻት? በቃ ሰውዬ ወረቀቷን እንደሚያሰራ እንደሚስተካከል ሁሉን ነገር ገባሽ? ከዛ የሰውዬው ሚስት
አንዴ የኔ ጥያቄ ብቻ መልሽልኝ። ይኸውልሽ ከጥያቄው በላይ ስታወሪ ጭንቅላት አይገባውም። እህትሽ ያለችው ስራ ቦታ ነው?
አሁን ያለችው ስራ ቦታ ነው።
ስለዚህ አሁን አንቺ ምንድን ነው የምትፈልጊው? ከስራ እንድትወጣ ነው የምትፈልጊው? ምን ፈልገሽ ነው?
No፣ ሰውዬው ይኸውልሽ ወረቀት እንደማያሰራላት ወረቀት ሊያሰራላት እሷ ፈቃደኛ እንዳልሆነች ማለት እንትኗን ፓስፖርቷን ምናምን ነገር ልሰጠው ፈቃደኛ አይደለችም እሷ ማለት ነው። ስለዚህ እኔ ከቻለች አሁን እዚህ አንቺ ጋር ካለች ገብታ ችግሯ ምን እንደሆነ
እሷ ስራ ቦታ አይደለች? ለሰዎቹ ደላላዋ ያደረገቻትን አመጣቻት 6 ወር እንደሆነ እኔ እኮ ቢሮ የተመለሰችና ቢሮ የተዘጋባት ነው የመሰለኝ ብላለች። Okay፣ እሷ ብላ እኔ understand አላረኩም ነበር። Okay፣ አልገባኝም ነበር። ስለዚህ ማለት ነው እሷ ላለችበት ሰውዬ ማስረዳት። አንቺ አረብኛ ትችያለሽ፣ ብዙ አመቶች ነው ቤይሩት አይደል?
አዎ እችላለሁ አረበኛ።
አገናኝሽ እና አሰሪዋን አንቺ ለአሰሪዋ አስረጂው። ደላላዋ 6 ወር 5 ሳንቲ ሳሰጥ እዚህ ሀገር ላይ እንዳስቀመጠቻት ቢሮ እያሰራቻትም ደሞዟን ትወስድባት እንደነበረ ይሄን ሁሉ እኔ እኮ ቢሮ ውስጥ የታገተች መስሎኝ ነው እንጂ already አሰሪዎቿ እጅ ላይ ከሆነችማ ለአሰሪዎቿ የደረሰባትን ነግራ እነሱ ራሳቸው እኮ ደላለዋን ያስይዟታል።
አቡዬ ማሬ ነገረችው እኮ፣ እኔ ቢሮ አትመልሰኝ፣ ከቻልክ ፖሊስ ጣቢያ ይዘኸኝ ሂድ። በቃ እኔ ወደ ሀገሬ ነው መሳፈር የምፈልገው። ምክንያቱም እቺ ደላላ ከዚህ በፊትም ብዙ ቤት አስገብታኝ እንደዚህ ነው ያደረገችኝ ስትለው ምን አለ፣ እኔ መጀመሪያ ሳመጣሽ ላሰራልሽ ነበረ ፊሊጲኗን ከማምጣቴ በፊት፣ ግን ፓስፖርትሽን እና ወረቀትሽን ለመስጠት እሷ ፈቃደኛ አይደለችም አላት ማለት ነው።
ክሰስልኝ እኮ ነው፣ ውሰደኝ ልክሰስ፣ ወይ labor office ውሰደኝ ወይ ፖሊስ ጣቢያ ውሰደኝ እና ልክሰስ ትበለው ሰውየውን። እኛም ፖሊስ ጠራንላት፣ እሱም ወሰዳት። ይሄ እኮ ነው የሚቀለው። እንደውም እሱ ቢወስዳት እኮ ነው እንደውም ለእሷ የሚቀለው። ውሰደኝ ፖሊስ ጣቢያ አድርሰኝ እባክህ፣ ወይም labor office ውሰደኝ ትበለው። አንቺ ላይ በይላት፣ አንቺ በአንቺ አረብኛ ሰውዬው በይላት።
እሺ አቡዬ።
ገብቶሻል አባባሌ? ምክንያቱም አሁን እሷ በራሷ ወጥታ ፖሊስ ጣቢያ ከምትሄድ እሷ በራሷ ወጥታ ፖሊስ ጣቢያ ከምትሄድ ሰውየው ፖሊስ ጣቢያ ከወሰዳት more powerful ነው እንደው እሱ ከጎኗ ሆኖ።
Okay.
እሺ።
እሺ ማ እሺ አቡዬ።
ውሰደኝ፣ መልሱን ንገሪኝ ለሰውየው ነው።
እሺ አቡዬ፣ እሽልና አሁን እንትን እልላትና ደውልላትና ሴት ሰውዬው ካለ እንድታገናኘኝ አድርጌ ያለውን ነገር አስረዳለሁ። Already ነግሯለች እሷ ያለችበትን ነገር።
እሷ አዲስ ስለሆነች አዲስ ናት። አረብኛውም ሳይገባው ሊሆን ይችላል። አንቺ አልቅሰሽ እኛ ጋር
አረበኛማ አችልም፣ በእንግሊዘኛ ነው የሚግባቡት። አረበኛ አችልም እህቴ።
እኮ አንቺ በአረብኛ፣ እነሱ እንግሊዝኛ ይናህል ይላሉ። አንቺ በአረብኛ الله يخليك وديها مخفر الشرطة 6 شهر ما أعطتها راتب ولا ريال ብለሽ ولا درهم ብለሽ ንገሪው። 6 ወር አምስት ተሰጥቷት እነሱም እኮ አይወዱም ዝልም ግፍ አይወዱም አረቦች። ሰው
ግን አቡዬ የእኛ አረበኛ የቤሩት አረበኛ እና የዱባይ አረበኛ እኮ አንድ አይደለም።
አዎ እንዴ እነሱ ያውቃሉ። የልብናን ፊልም ቁጭ ብለው የልብናን ሙሰልሰል ቁጭ ብለው ያውቃሉ። አረብኛ ቋንቋቸው ስለሆነ የየትኛውም አይደለም የልብናን የሶሪያ ምናምን ቀርቶ የቱኒዚያዎቹንም አረብኛ ያውቃሉ አረቦች ቋንቋቸው ስለሆነ ቁጭ ላይ በልብናን አረብኛ ከልብናኔዎች ጋር ሱቅ ውስጥ እቃ ሲገዙ ምንም ምንም አብረው የሚሰሩት በደንብ ነው የሚችሉት አረብኛ።
በቃ እሺ እማቡዬ፣ እሺ በጣም ነው የማመሰግነው።
6 ወር ሙሉ እህትሽ እንደተበደለች እና الله يخليك እንትን ውሰዳት፣ ፖሊስ ጣቢያ ውሰዳት። መክሰስ ነው የምንፈልገው እኛ ሀቃችንን ነው የምንፈልገው።
Okay። ግን ፖሊስ ጣቢያ ከወሰዳት ያው ወደ ኢትዮጵያ ነው አይደል የሚያሳፍሯት? ፓስፖርቷን እናንተኗን ተቀብለውላት
ካሳ ይሰጣታል። የ6 ወር ደሞዟ ይታሰብላታል። ሌላ እንትን ፈልጋ እንድታስገባ ትደረጋለች። ስራ ትጠየቃለች። መሄድ ነው የምትፈልጊው መስራት ነው የምትፈልጊው ትባላለች። ትጠየቃለች።
እሺ አቡዬ፣ እሺ።
ብሎ ማሳፈር የለም እዚህ ሀገር።
እሺ አቡዬ።
ካለች አዲስ ስራ እንትን እንድታስገባት ቢሮዋን ያስገድዷታል።
እሺ አቡዬ።
መጣሽ ንገሪ፣ እንጠብቅሻለን። እኛ ተጨንቀናል። ዛሬም ይመጣልሽ ንገሪ።
በ6 ወር ውስጥ እኮ 6 ወር ሙሉ እኮ አቡዬ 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 እያልኩኝ እኮ ነው። ያው ብዙ ሰው ስላለ እንትን አይልም አይታይም። ለዛ ነው አቡዬ እመጣለሁ። እሺ ያለውን ነገር አሳውቅሽ።
እና ሰውየው ደግሞ ፖሊስ መሆኑ ደግሞ እሷን መሆን ይጠቅማታል። እና አንቺ በደንብ አስረጅላት። እሷ ስላላስረዳች ነው። አንቺ እዚህ ጋር አልቅሰሽ እኛ እንዳስረዳሽን አልቅሰሽ ስታስረጁ ሰውየው ልቡ ይራራል፣ ያዝናል። ተቆርቁሮ እንደውም እሱ ራሱ ሊከስላት
የሆነ ምን እንደሆነ ታውቂያለሽ አቡዬ፣ የሚያስለቅሰኝ እንዲሆድ የሚያስበሰኝ የሆነ በቃ እኔ በገዛ እጄ እሷን እያሰቃዩት ያህል ነው የሚሰማኝ። ምክንያቱም እኔ እንዳያማከረችኝ እንደ እህት እንደ ታላቅ እኔ ምንም ችግር የለውም ምን ይረዳሻለሁ ብዬ ልጅቷን ያስወጣኋት ገባሽ? ብዙ
ምን መሰለሽ፣ በአረብ እንታገት እንበደል፣ አበሻ ሆናችሁ አበሻ እንደዚህ እኔ በጣም ነው የሚያመኝ። ማለት አንቺ ብዙ አመት ቤሩት ኖርሽ የነቃሽ እህት እያለሻት እንዴ
ምን ላድርግ አቡዬ?
ሆነሽ እዚህ ኤምባሲ ደውለሽ የመጠቆም መብት አለሽ። ኢትዮጵያዊ ነሽ። በኢትዮጵያዊነትሽ የትኛውም አገር ያለ ኤምባሲ አገልግሎት ማግኘት ትችላለሽ። ከጉግል
ያለው አቡዬ እንትን አለኝ ከራስሽ ካንቺ ላይ ወስጄ ደውዬላቸዋለሁ። ገባሽ?
ምናልሽ?
ደውያለሁ። እዛ ኢትዮጵያ ኤምባሲ እናንተ ሀገር ያሉት ዱባዮቹ ጋር ደውያለሁኝ፣ ግን አልተነሳልኝም። አቡዬ እንደዚህ ያስቸገርኩሽ እኔ ቤሩት ላይ በመሆኔ ነው እንጂ ዱባይ ላይ
ነው ለእህትሽ እኔ ተናድጄ ነው።
ማለት አረብ ሲያግተን አረብ ሲደብድብ
እኔ ራሱ አቡዬ በጣም የሚሰማኝ እኮ እሱ ነው አቡዬ፣ እንጂ እኔ ዱባይ ላይ በሆን ወይ ኮንትራት ወይ ጠፍቼ እንኳን ቢሆን ለእህቴ ማሟት አለው፣ ገባሽ? ሁለታችንም ተያይዘን ያው ገደል እንገባለን። እንግዲህ ህጉ እኔንም እሷንም ነው አይደል የሚዳኘው። ግን ብቻዋን ናት፣ እንደገና አታውቅም አቡዬ፣ ገና አንድ ፍሬ ልጅ ናት። የመጀመሪያዋ ነው ስደት።
እሷ እኮ አይደለም እኔ ያልኩት እናቴ፣ እሷ አዲስ ናት። አንቺ ነው ያልኩት። አንቺ የነቃሽ ስለሆንሽ፣ የቆየሽ ስለሆንሽ፣ አረብኛ ስለምትችይ ምንም ብለሽ እህትሽ
እኔማ መጀመሪያ አቡዬም እንደመሰለኝ ታውቂያለሽ፣ በቃ እንደ ሰወኛ በፍቅር ተነጋግረን ሁሉ ነገር የሚፈታ እናገርኳትኝ። ያለውን ችግር ነገረችኝ። እዚህ ካለው ጋር መጣላቷን ራስሽ ስፖንሰር ፈልጊ ያለችኝ፣ እሺ አልኩኝ፣ ጨረስኩኝ። ገባሽ? እኔ በሰላም እንድንፈታው ነው የፈለግኩትኝ። እንደዚህ እንደሚፈጠር አላወቅኩም።
እሺ በቃ ችግር የለም። አሁን ሰዓትሽን ተጠቀሚበት። እህትሽን አውሪያት፣ ደውይላት። እሷም ቲክቶክ ካላት መጣ እህትሽም እሷንም ብንሰማት ጥሩ ነው። እና ሄደሽ አንቺ ሰውየውን አናግሪ፣ ሰውዬው የሚለውን ንገሪኝ። አሁንም ሰዓቱን ተጠቀሚ።
አላት፣ እኔ ነግሬያታለሁ፣ እኔ ነግሬያታለሁ። አሁን አስገባታለሁ። እህቴን share አደርግላታለሁ። ቲክቶክ አላት፣ ክፈቺ ብያታለሁ።
መጀመሪያ አሁን ሂጂና ሰውየውን አናግሪው። ወደ ተግባር እንሂድ። እሺ፣ ደጋግመን አንድ አይነት ወሬ ነው።
እሺ አቡዬ፣ እሺ።